እሺ አቦ፣ እኔ ጉዳይ ምንድን ነው አቦዬ፣ ምንድን ነው ልጄን ላገኝ አልቻልኩትም እና ልጄን የማገኝበት መንገድ ቢፈጠርልኝ ብዬ ነው እናንተ ቤት የሚቀረብኩት ማለት ነው። ከዚህ በፊት
እኮ በአጭሩ አስረጃ። እንደዛ አይደለም ማሬ፣ ልጄ ያለችው እንደዚህ እንደዚህ ነው ብለሽ በአጭሩ አስረጂው። በአጭሩ ልጅሽ ማን ጋ እንዳለች፣ እንዴት እዛ እንደሆነች አስረጂው።
ልጄ ያለችው አባቷ ጋር ነው ያለችው። ግን ደግሞ ምንድነው አሁን ላይ ከኔ ጋር ደግሞ አንገናኝም፣ አለያይቶናል already ማለት ነው። ያኔ ደውዬም አላገኝም፣ ኢትዮጵያ ውስጥም ሆኜ አላገኝም፣ በስደት ላይ ሆኜም አላገኝም እና የእናትነት መፍትሄ ተነፍጌያለሁ። በክስም በምንም ሄጃለሁ፣ በብዙ መንገድ ሄጃለሁ። ግን አሁን ላይ ሆኜ ደግሞ ምንድነው እኔ ልጅቷ አድጋ ትልቅ ሆናለች እና እየካደችኝ ነው፣ አላቅሽም እያለችኝ ነው። እና በዚህ ደረጃ ላይ በዚህ ላይ ደግሞ የሚሰሩት አሉና ቅን ልብ ያላቸው መልካም የሆኑ ኢትዮጵያዎች አሉና በክስም በፍርድ ቤትም ስላጣው ምንድን ነው ሆነ ሰው በአሁኑ ሰዓት እኔ የምፈልገው ምንድን ነው ማለት ስምምነት ቢፈጠርና ልጅቷ ከኔ ጋር የምታወራበት መንገድ ማገኝበት መንገድ ቢፈጠርልኝ የሚለውን ነገር ነው እኔ የምፈልገው ማለት ነው። አቦዬ እንደገና ድጋሚ ታሪኩን ለማውራት ለእኔ ፈተና ነው ብቻ። እና ይሄ ነው ልሻለሁ አቦ።
ልጅሽ ስንት አመቷ ነው? እድሜዋን ንገሪ።
15 አመቷ።
ልጇ 15 አመቷ ነው። እኔ voice ኡን ልካልኝ ሰምቼዋለሁ። ልጅቷ እናቷን አልፈልግም ነው የምትለው፣ ግን ተመክራ ነው፣ የእንጀራ እናት መክራት ነው፣ አባት መክሯት ነው እሷ የምትለው እና አይ ያኛው ሌላ ናት፣ ትንሽ ናት፣ ልጇ ትንሽ ናት። የእሷ እኮ 15 አመቷ ነው ልጇ።
ሰምቶ ሊሆን ይችላል አቦዬ። በዋትሳፕ እኮ share አድርጌለታለሁ። ከአንቺ ጋር የነበረ ተቆራርጦ ቪዲዮ እኔ ጋር ልጆቹ ልኮልኝ ነበር።
ለቅንድቦች share አድርገሽለታል ለሱ?
አዎ፣ ስልኩ ቁጥሩን ሰተሽኝ አልነበረ አንቺ በውስጥ?
አዎ።
ግን መልስ አልሰጠኝም እንጂ ወንድማችን ተስፉ እኔ share አድርጌለት ነበረ። የልጄ ጋር ያረኩትን በስልክም ከልጄ ጋር ያረኩትንም ያወራሁትንም share አድርጌለታለሁ። እንደገና ደግሞ ተቆራራጭ ቪዲዮ ልጆቹ የላኩልኝ ነበር እና ከኔ ከአንቺ ጋር ያወራሁትን ልኬለታለሁ። ውስጥ አዳምጦ ሊሆን ይችላል፣ ሰምቶ ሊሆን ይችላል ወንድማችን።
Okay፣ አዎ ተስፍሽ ትክክል ነው።
አዎ፣ እና እኔ ማለት እኔ ግን በሆነ ስራ በዝቶበት ያላየ መስሎኝ ነበረ፣ ግን ልኬለታለሁ በውስጥ።
በመሀል ኔትወርክ እንትን ብሎብኝ ነበረ። ምናልባት 15 ዓመት የሚለውን ሰምቻለሁ። የመጀመሪያ የልጇንም ደግሞ ልጇም በፍርድ ቤትም እንደሞከረች አይነት። የት ነው የምትኖሪው እህታችን አንቺ?
እኔ አሁን ያለሁት ዱባይ ነው። ልጄ ደግሞ አለች ብዬ የምጠረጥረው ወደ ሱሉልታ ነው።
ሱሉልታ።
አዎ፣ አሁን እሷ ማወቅ የምትፈልገው ለተስፍዬ አንዲት ልጅ 15 ዓመቷ ከሆነ እናቷን አልፈልግም፣ አትደውይልኝ፣ አልፈልግሽም ካለች እናት ሄዳ ባል አባትንና የእንጀራ እናትን ከሳ ልጅቷ የ15 ዓመት ልጅ በግድ ወደ እሷ እንድትመጣ ማድረግ ትችላለች? ህግ አንጻር ይቻላል እንደዛ?
በግድ የሚሆን ነገር አይደለም። ምክንያቱም ልጅቷ ራሷን የምታውቅ ስለሆነ በአሁን ሰዓት even 18 ዓመት ይባል እንጂ የ15 ዓመት ልጆች ብዙዎች የሴቶች ሲሆኑ ብዙ ትዳር የያዙ ስለሆነ የሚይዙበት የነበረበት ዘመን ስለሆነ ምናልባትም የእሷ ፈቃድ የሚጠየቅ ቢሆንም አንዴ ይሄን ስልክ ልመለስ እና መመለስ ነው።
እሺ፣ no፣ እሷ እናትየው ምን ታምናለች መሰላችሁ? ልጄ ተመክራ ነው ብላ ታስባለች።
አዎ አቦ፣ ከነበረው አንጻር እንደዛ ብዬ ነው የማስበው። እስኪ ልክ አሁን ድረስ ድምጿ እንደታፈነ ነው እኔ እንደ እናት የሚሰማኝ ማለት ነው። አንድ ልጅ አቦ፣ እኔ አንድ ነገር ልምለው የምፈልገው ነገር ማለት ነው፣ አንድ ልጅ በዚህ እድሜ ስልክ አይኖረውም።
15 ዓመት ይኖረዋል።
በዚህ በቃ የዚህ እኔ አሁን በቀደለ ደውዬ ማለት ነው ልጄን አገናኘኝ ስለው ማለት ነው እኔ አሁን ቤት የለውም 1 ሰዓት ተኩል ከ2 ሰዓት ድረስ ደውዪ ብሎኝ ደወልኩት። ግን እኔ በፊት ስለማያገናኘኝ አላመንኩበትም። ግን እሺ ብዬ ስልኬን ዘጋውና እሱ ባለበት ሰዓት እንኳን ባልገኝ በኢትዮጵያ 3 ሰዓት ደወልኩና ስልኩ ሶስቴ ጠርቶ በአራተኛ ላይ ቀጥታ ለልጅቷ ነው የተሰጠው ማለት ነው። ለልጅቷ ነው የሰጣት። አንቺ ማነሽ ነው ያለችኝ። እማ ማነሽ እሱ አባትሽ ማን ብሎ ነው የሰጠሽ ስላት አላቅም አለችኝ። እዛ መሀል ላይ ስልክ ተቋረጠ። ድጋሚ መልሼ ስደውል እንዴት ነሽ እማ ደህና ነሽ ወይ ስላት ደህና ነኝ፣ አንቺ ማነሽ አለችኝ። እኔ ቤቲ ነኝ አልኳት። ምክንያቱም ኢትዮጵያ ውስጥ ሲኖር አብረ በምኖርበት ሰዓት ቤቲም ትላለች እማዬም ትላለች እና በ3 አመቷ ማለት ነው። በቤቲም ነው ደግሞ በደንብ የምታውቀኝ እና በዛን ሰዓት አንቺ ማነሽ ምናምን ያኔ ተመክራ የተሰጣት ስልኩ እንደገና ደግሞ በዚህ እድሜ የአዲስ አበባ ልጅ ሆና በዚህ እድሜ እንዴት ልጅ ስልክ ቁጥር ነው እንጂ ቢሆን በመልካምነት ቢያሳድግ በጥሩ ነገር ቢያሳድግ በዚህ ሰዓት ልጄን አገናኘኝ ብዬ በደወልኩበት ሰዓት ይኸው ስልክ ቁጥሯ፣ እሷ እኮ አሁን አድጋለች፣ ይኸው ስልክ ቁጥሯ ማግኘት ትችያለሽ፣ ይኸው ልጅሽን በነፃነት ብሎ አይደለ ስልክ ቁጥር የሚሰጠኝ በዚህ እድሜዋ ማለት ነው።
ስንት ዓመት ሆነሽ ወደ ዱባይ ከመጣሽ? 6 ዓመት ሆነሽ አሁን?
ለአቧራ እኔ 4 አመት ወደ 4 ወር 5 ወር 5 አመት ራሱ አልጨረስኩም ገባው እንጂ።
Okay፣ 5 ዓመት እንበለው እና አሁን እሱ 15 ዓመቷ ነው። በ10 ዓመቷ ነበር የመጣሽው። ጓደኛ ወይ ዘመድ የሰፈር ሰው ሄዶ እንዲያያት እንዴት ነው ማለት ነፃነት ያለው ልጅ እና የተጨቆነ ያለ ልጅ ያስታውቃል። አለባበሱ፣ ትምህርት ቤት ሲሄድ ያለው confidence ምናምን ምናምን የተለያየ ነገር ያስታውቃል። አሁን እሷ እኔ ላክሽልኝ voice ስሰማ ጠንካራ ነው ድምጿ፣ ኃይለኛ ናት። የሆነ ፈሪ ደንባራ ምናምን አትመስልም። ተጨቁኖ የኖረ። አንቺ record የላክሽልኝ voice አነጋገሯ እንደ ኃይለኛ ነው ድምጿ፣ የሆነ እየተገደደ እየፈራ እየተንቀጠቀጠ የሚያወራ ሰው አወራር አይደለም የምታወራው። የት ታገኛለሽ ጥለሽኝ የሄድሽው እና አሁን ምን ልታረጊ ደወልሽ? ለምን ፈለግሽኝ አሁን ምናምን ምናምን ነው ያለችው። ኃይለኛ ነገር ናት voice ኡ ላይ።
አዎ አቡ ኃይለኛ ነገር እንደዛ ድምጿ high ነው። ግን ምንድነው ደግሞ እኔ እኮ እወድሻለሁ እንደዚህ ነው ምናምን ስላት ደግሞ እሺ አመሰግናለሁ ምናምን እኮ ነው የምትለው። እና
እሺ አመሰግናለሁ ታዲያ እወድሻለሁ እያልሻ ምን ትበል? እሺ አመሰግናለሁ አለችሽ። ከዚህ በኋላ እንዳትደውይ ስትልሽ አንቺ ነሽ ልጅ አድገሽ አሁን እንደዚህ እያልሽኝ ያለሽው አልሻት።
አዎ እንደዛ አልኳት። እኔ በቃ እኔ እንጃ አቦ፣ እኔ ደግሞ በአይኔ ያየኋቸው ነገሮች አሉ አቦ፣ እንደ እናት እኔ የሁሌ በቃ ያ ነገሮች አሉ። ከትምህርት የተጉላላችበት ልጅ አሸክሞ ያሳደጉባት ከዚህ በላይ በደል ለእኔ ለእናት ያንሰኛል። ለእኔ ለመጠረጠርም ዛሬ በእውነትሽ ነው 5 ዓመቴ ነው አላየዋትም።
ዘመድ ምናምን የለም ሄዶ እዛ አካባቢ እቺ ልጅ እየተበደለች ነው ወይስ በስርዓት እያደገች ነው? ትምህርት ቤት ትሄዳለች?
ትሄዳለች እንግዲህ እየተማርኩ ነው ብላኛለች። Voice ኡ ላይ ራሱ።
እናት አሁን 15 ዓመት ማለት 10ኛ ክፍል መሆን አለባት አይደል?
አይደለም፣ 5 ዓመት 6 ዓመት አቋርጣለች እኮ አቦ፣ ልጅ አሳድጋለች እኮ ወደ ቤት ተመልሳ።
አሁን ስንተኛ ክፍል ናት?
አምስት ወይም ስድስት። እኔ ስመጣ አንደኛ ክፍል ነበረች። አምስት ወይም ስድስት ወይም አምስት፣ ከዚህ አታልፍም።
በ15 ዓመቷ አምስተኛ ክፍል።
አዎ።
እድሜዋን ቀለዱበት።
አዎ ያን ስለማውቅ እኮ ነው አቦ የሚያመኝም የማያስተኛኝም ብዙ። እኔ አሁን በቀደለት አንቺ ጋር ከቀረብኩ በኋላ በውስጥ በኩል ብዙ ልጆች መጥተው መክሮኛል። ፈተናችን የተለያየ ቢሆንም እህቴ ያልተፈተነ ሰው የለም፣ ሞቶ እንኳን ላፈር እንሰጣለን አይደለ ወይ? ለምንድን ነው እንደዚህ ለልጅሽ እንደዚህ የምትሆኝ ይላሉ። ግን የሞተው እግዜር ነው የወሰደው። የፈጠረን መድኃኒዓለም ነው የፈጠረውን ፈጣሪ ነው የፈጠረን። እሱ ከሱ ማንም ሰው መቅረት ስለማይችል ነው እሱ ከፈጣሪ ጋር ማንታገለው። በምድር ያለው ደግሞ በምድር ደግሞ ታግለን መኖር ግድ ስለሆነ ነው አይደለ? እኔ ግን የሞተውን ለአፈር የምንሰጣለን አይደለ? ለምንድን ነው እንደዚህ የምትሆኝ? ለምን ሌላ ህይወትሽ ላይ ገብተሽ ሌላ ልጅ አትወልጂም ይላሉ። እኔ ግን አልቻልኩም አልቻልኩም። አቦ እውነት ለመናገር እንደዚህ እንዲህ ብዬ ወስኜ ለመኖር አልቻልኩትም እኔ። እና ከትምህርትም ደግሞ እኔ እርግጠኛ አቦ እውነት ልጅቷ ብትጠየቅ ማለት አምስትና ስድስት አትዘለውም። ምክንያቱም እኔ በ9 አመቷ እኔ ሲሄድ እየተማረች አይደለም። Already የገባችው በ10 አመቷ ነው። ስለዚህ አምስትና ስድስት ውስጥ ነው ያለችው።
ምናልባት አንቺ መጀመሪያ ልጅ እያለች ትቀርቢያት ነበረ? ምን ያህል ነበረ ቅርባችሁ? ከልጅነት ጀምሮ ተንከባከቢያት?
ቅርርቤ ከ3 አመት ድረስ ነው እና ሆነ ደግሞ ከ5 አመት እድሜ ላይ ባለችበት ሰዓት ደግሞ ክስ ላይ ነበርኩ። ወጣ ገባ እያልኩ በፍርድ ቤት ላይ ነው ማያት እና በሆነ በሆነ ነገር ወደ ሴቶቹ ጉዳይ ስትመራ ምናምን ነው እንጂ የመጠየቅ መፍትሄ ፍርድ ቤት አስቀምጦልኝ ተነፍጌያለሁ።
እኮ አሁንም የራሷን የቻለች 15 ምናልባት ከዛም በላይ ልትሆን ትችላለች። እንግዲህ አሁን ሀቡም ስትናገር እንደሰማሁት አንቺም እንደምትናገሪው ይሄ ከአባትና ከእናት ጥገኝነት ሊያስወጣት የሚችል እድሜ ላይ ደርሳለች የሚሆን ከሆነ፣ ራሷን የቻለች ከሆነ ውሳኔው የራሷ ነው። የፈለገችው ደግሞ ሁለተኛ በዚህ እድሜ ውስጥ በመሀል ላይ አንቺ እየተከታተልሻት እንክብካቤ ማታደርጊላት ከሆነ፣ ማትጠይቃት ከሆነ፣ አባቷም ብቻ ከሆነ ያሳደጋት፣ ያ አእምሯ ውስጥ ያለው ወይንም ደግሞ የሚነገራትም ሌላ ታሪክ ሊኖር ስለሚችል ይሄንን ቀስ ብለሽ ነው እንጂ አሁን በጉልበት እንደዚህ ሰው የህግ አካል ገብቶበት ነይና እኔ እናትሽ ነኝ፣ እናትሽ መሆኔን ተቀበይ ምናምን ነገር ብትያት ሌላ እንትን ነገር ነው የሚፈጠረው። እና እንዲህ ሚዲያ ላይም ከሚሆን በጉልበትም በህግም እንትን ከምታደርጊ ልጅቷ ሁሉንም የምታውቅ ራሷ መወሰን የምትችል ስለሆነ ቀስ ብለሽ ብታስረጃት የተሻለ ይሆናል ብዬ አስባለሁ።
የት አግኝቻት? እኔ እኮ የት አግኝቻት? እኔ እኮ አያገናኙኝም እኮ። አዲስ አበባ ውስጥ የሚኖር፣ ከተማ ላይ የሚኖር ሰው እኮ በቤት ኪራይ አብሶ ስንኖር እኮ ከአንዱ ከአንዱ ነው እየተንፈራረከ የምታድገው የምትኖረው፣ ቤት ተከራይታ ስትኖር ማለት ነው። አንድ ቦታ ቤት ስትኖር ጎረቤት አለ፣ ምን አከል ምን እዚህ ጋር እናትሽ እኮ እንደዚህ ናት፣ እናትሽ እኮ እዚህ ጋር እየፈለገችሽ ነው፣ ሆነ ሆነ ነገር መረጃ ሰማለሁ። እስኪ ለአሁን እንኳን እየኖረችበት ህይወት እንኳን የማልሰማው እኮ ከአንዱ ወደ አንዱ ስለሚቀያየሩ ነው እኔ ሰው ያጣሁት ማለት ነው። እኔ ደግሞ እዛም ኖሬም ራሱ እንትን ምንድን ነው እሱን የማገኝበት መንገድ ለእኔ ጠባብ ነበሩ በጣም። እኔ በስልክም አላገኝም። ኢትዮጵያ ውስጥ ሆኜም ፍርድ ቤት የፈረደልኝም አላገኘውም። በስልክም አያገናኘኝ። ቤቱ እንኳ ነው ለልጅቷን የማገኝ የምችለው። እኔ እኮ ከአቅሜ በላይ ስለሆነ እኮ ነው ከፍርድ ቤትም ወጥቼ እስኪ ቀን እየቆጠረ እንኳን ዛሬ ሚዲያ ላይ የወጣሁት። እስቲ የሚዲያውን ደግሞ ልሞክረው፣ እሱ ነው የቀረኝ ብዬ ነው እኔ እንደምንም ብዬ።
ምናልባት እሰማለሁ አቡዬ?
አዎ ትሰማለህ ተስፋዬ። ትሰማለህ ተስፍሽ? ተስፍሽ ኔትወርክ። ተስፍሽ ወጥተህ ትገባለህ?
ይሰማል። አሁን ኔትወርክ እንትን እያለ ነበር።
ኔትወርክህን እያለ ነው። አሁን ትሰማለህ። ተቋርጦ ነበረ።
አሁን ይሰማል።
አሁን ይሰማል።
ይኸውልሽ ቤቲ ነው ስሟ።
አዎ ቤቲ ነው ስሟ።
ቤቲ አሁን በምትሄጁ መንገድ አሁን ልጅቷ ትልቅም ስለሆነች የራሷ የመወሰንም ስልጣን መብትም ስላላት እንዲህ በእርግጥ አሁን እናትነት ነው። በዚህን እድሜ መሀል ለምን ጠፋሽ ምናምን ነገር እንኳን ብትልሽ ያለውን ችግር አስረድተሽ በቤተሰብና በእሷን politely ማውራት ይቻላል እንጂ አሁን የሕግም የሚፈቅድልሽ አንድ ልጅ ለአቅመ አዳም እስከምትደርስ የራሷ በራሷ ስልጣን የመወሰን እስከምትችል ድረስ ነው። እናትም አባትም የአባትነትንና የእናትነትን መብት ሊያከብርልሽ የሚችለው። እና እንደምትይው 15 16 ዓመት ከሞላት ራሷ የምትወስነው ከሌ ነው የምፈልገው አባቴን ነው የምፈልገው እናቴን ነው ማለት የምትችልበት ነገር ስላለ በእንደዚህ አይነት ነገር ነገሮችን እንትን አድርጊ። ምናልባት የአንቺ ቤተሰቦች ካሉ ሂደው ቀስ ብለው አገናኝተው እናትሽ ትወድሻለች፣ ያለው እስካሁን ድረስ የጠፋችው በእንደዚህ አይነት ችግር ነው ብሎ አስረድቶ አንቺን የማቅረቡ ሁኔታ ቢሰራ more የተሻለ ይሆናል እንጂ እኔ በህግ እንደዚህ ፈቀድልኝ፣ እንደዚህ ደግሞ በሚዲያ እንደዚህ ተነግሮ እንደዚህ ይሁንልኝ የሚለው አይነት ነገር ብዙ የሚያስኬድ አይመስለኝም። እና ምናልባት ስልኳንስ በምንድን ነው ያገኘሻት አንቺ እሷን ስታወሪያት የነበረው በምንድን ነው?
እኔ ግን ተስፎ እዚህ ጋር ማለት ነው አንድ ነገር መናገር የምፈልገው እናቴ ብላ ወደ እኔ እንድትመጣ አይደለም። እኔ ያኔ አሁን በዚህን ሰዓት እሱን ኪዳ ወይን ወደ እኔ እንድትመጣ ወይም ደግሞ በአሁኑ እድሜ ሰዓት ፍርድ ቤት የከለከለኝን ላገኝ እኮ አይደለም እኔ ማለት ነው። ልጅቷ ያኔ ትናንትና ተበድላ አይቻለሁ። እኔ ስላየሁት ነው። ትናንትና በእንጀራ እናት ተጨቁና ስላደገችብኝ በዛ በእድሜ 7 ዓመት ምናምን የአባት እናት ጋር ትደግ የሚለውን እድሜ እኮ አልፋለች። አሁን አውቃለሁ። እኔም እሱም ግን ምንድነው አሁን ራሱ እስኪ ልካ አሁን እድሜዋ አድጎ እያለ እኔ ራሱ ትቼ ነበረ። 13 ዓመት 14 ዓመት ከገባች ወዲህ እኮ ትቼው ነበረ። ለምን ደውዬ በቃ ሲጀምር ደውዬም አያገናኘኝም። አሁን የባለፈው የሰሞኑን ያገናኘኝ ለእኔም ድንቅ ነገር ነው። አሁን ከዚህ በኋላ እሷ ማስቀየም ትችላለች፣ አትደዊ፣ ሁለተኛ እንዳትደዊ ምናምን ያለችው ነገር እኔ እሷ ራሱ መመለስ ትችላለች፣ መልሽ ቢላት መመለስ ትችላለች ብሎ ይሄን አእምሮ ውስጥ አስገብቶ ነው እሱ ልጁ ስልኩን የሰጠው ማለት አባትየው። እኔ አባትየው ጋር ደውዬ ነው ስልኩን ልጅቷን ያገናኘኝ ማለት ነው። በፊትም እደውላለሁ እኮ ራሱ አወርቶ ራሱ የፈለገውን ነገር ተናግሮ ነው እንጂ የሚዘጋ እኔ ሳልደውል የቀረውባቸው ጊዜ የለም። ሳልደውል የምቀረው ምናልባት እሱ ስለሚያናድደኝ ስለሚያባሳጨኝ፣ በዛን ሰዓት ደግሞ እኔ ደግሞ ስራዬ fail ስለሚያደርጉ እስቲ ራሴን ደብቄ ልኑር ብዬ የማልደውላቸው ጊዜዎች አሉ። እደውላለሁ ግን በቃ ሆነ ልናደድ ልበሳጭ ብዬ ራሴን ካሳመንኩ እደውላለሁ። እስኪል እንኳን ማዳሞቼ ይቀያይሩብኛል። እኔ እሱ ጋር በምደውልበት ሰዓት ስራ fail ይደረግብኛል እና ከዛ ከዛ አስጠር ሆነ በጣም ረጅም ጊዜ እቀመጣለሁ ሳልደውል ማለት ነው። ብደውልም ስለማላገኘው በቃ ወይን ገብቼ ያገናኝሻለሁ ይላል፣ ሆነ ነገር ይፈጥራል፣ አላገኝም እንጂ ሳልደውልም ቀርቼ አይደለም፣ ሳልጠይቅም ቀርቼ አይደለም። ቴሌግራም ላይ ራሱ የተጻጻፍነው ጽሁፍ አለ፣ ብዙ ነገር ቃል ገብቶ ያልፈጸመው ማለት ነው። እኔ የስደት ላይ አይገርመኝም። ኢትዮጵያ ላይ ሆኜ ሶስት አራት ሲከስ ያላገኘሁት እናት ስደት ላይ ያገኛለሁ ብዬ ተስፋም አድርጌ አላውቅም። ግን እኔ እናት ስለሆንኩ ተስፋ ስላልቆረጥኩ እደውል ነበር አረብ ሀገር መሆኜ። ግን አንድ ቀንም አገናኝቶ አያውቅኝም። በቀደለት ሚዲያ ላይ የሚያወጣኝ የተገደድኩበትም እሷ ለእሷ ስልክ ሰጥቶ እና ከዛሬ ጀምሮ እንዳትደውይ የጣልሽብኝ ቦታ ሄደሽ ፈልጊ፣ የት እንደጣልሽኝ ምን አቅልሻለሁ ስትል በቃ ልጅቷን የፈለገው ሲያሳድጊያት የነበረው እሱ አላማው የነበረው ይሄ ነበር አይደለ? አሳካ አይደለ? በቃ ልጅቷን ህይወቷን እንዲያበላሻት አይደለ ብዬ በቃ በሱ ነው እንጂ ሲጀመር እኔ አገናኝቶም አያውቅም። ኢትዮጵያም አገናኝቶኝ አያውቅም። ሁሌም ነው ደግሞ እኔ የምሞክረው ልናደድ ልበሳጭ ካልኩ ሁሌ እደውላለሁ እና
አንድ ነገር አሁን ባወራችሁ ላይ የሆነ ነገር ማለት እፈልጋለሁ። በእንጀራ እናት አድርጋ እንደዚህ ሆና ተሰቃይታ ተቸግራ ምናምን ነገር የሚለው አንድ እንደውም እች ልጅ ከወለድሻት ከአንቺ እንጀራ እናቷን የመረጠችበት ምክንያት እንደው በሀገራችንም የሚታዩ እጅግ በጣም ብዙ መልካም እንጀራ እናቶች አሉ እና በእንጀራ እናት ማደግ ማለት መበደል ማለት አይደለም። ይሄ የተረቱን ነገር እንተወውና እጅግ በጣም እንደሚባለውም ደግሞ እጅግ በጣም ብዙ መልካም እንጀራ እናቶችም እንዳሉ ማሳያ ነው። እቺ ልጅ ህፃኗም ለራሱ ከአንቺ እሷን የመረጠችበት ምክንያት ከአንቺ እንዳለችውም እንግዲህ ምናልባት እስከ 3 ዓመት አብረሻት ኖረሻል። ከዛም በኋላ ያሳደገቻት እንጀራ እናቷ ስለሆነች ነው ለእሷ ቅድሚያ የሰጠችው። እና እንጀራ እናቶችን blame ማድረግ እንደዚህ እንትን ማድረጉ ተበድላለች ስትይ አንቺ ነሽ ያልሽው እንጂ እኔ አልተበደልኩም እያለች ነው ልጅቷ። አሁን ለምሳሌ የመናገር ፍርድ ቤትም ቀርባ መመስከር የምትችልበት እድሜ ነው ያለችው እና አንቺ ተበድላለች ስትይ እኔ አልተበደልኩም ካለች ያው ዝም ብሎ ከንቱ ልፋት ነው የሚሆነው። እና በእንደዚህ አይነት ነገር ከሚካሄድ እንደው መብቴ በመፈለግ በዘመድ በአዝማድ በጓደኞች ጠይቀሽ ቀስ አርገሽ በእልክ ውስጥም ከመግባት ይልቅ ቀስ አርገሽ ልጄ ወይ እኔ እንደዚህ እንደዚህ ነው የጠፋው በዚህ ምክንያት ነው። አሁን ደግሞ ቀርቤ አንቺ ጋር እንደው እንደ እናት እንኳን ባልሆን እንደ እህት ሆኜ ልቅረብሽ ብለሽ ቀስ እያልሽ ነው ወደ ራስሽ ማላመድ ያለብሽ እንጂ በአሁን በምትሄጂበት ብዙ የሚያስኬድ አይመስለኝም። እና እኔ የማግዝሽ ነገር ካለ ይሄ ነው በይ።
ከአንዴም ሁለት ጊዜ፣ አንዴ ቤቲ ንገሪው ለተስፍሽ፣ ከአንዴም ሁለት ጊዜ ህጉ ለእነሱ የፈረደው ለምንድን ነው? እሷ በቂ ገቢ የላትም ለማሳደግ ብሎ ነው? ለምን ነበር የፈረደብሽ? ፍርድ ቤት ለእነሱ የፈረደላቸው ለምን ነበር?
አቦ እኔ ብዙ ነገር ተናግሬያለሁ በቀደም አንቺ ቤት ማለት ነው። እኔ ብዙ ነገር እየተጨበረበረ የኔ ጉዳይ ማለት የልጄና የኔ ጉዳይ እውነት በእውነት የተመሰረተ ነገር አይደለም ፍርድ ቤቱ የፈረደልኝ ማለት ነው። ምክንያቱም እሱ የተለያየ ነገር ነው የሚያስገባብኝ እዛ። እኔ ዝም ብዬ አላቅም። የመጀመሪያ ክሴ ራሴ ነው የተከራከርኩ ብዬሻለሁ። አቦ ራሴ ቆሜ በተከራከርኩበት ሰዓት እሱ ግን ዘበኛ እንትን ጠበቃ ገዝቶ ነው የተከራከረብኝ። በዛን ሰዓት የመጀመሪያ ሀዱ ተብሎ ክስ የተመሰረተ ጊዜ እሱ ጠበቃ ገዝቶ ነው የተከራከረብኝ። እኔ ራሴ ነኝ የተከራከርኩት። በዛን ሰዓት ልጅቷ የ5 ዓመት ልጅ ነበረች። እንዴት የ5 ዓመት ልጅ ለአባት ትፈረዳለች ተብሎ ራሱ ከተፈረደ ክሱ ካለቀ በኋላ እኔ የሰው ድምፅ እሰማ ነበረ። የሰው ድምፅ ሰላም አይሰጠኝም ነበር። አቤቱታ ድጋሚ አቤቱታ እንኳን አስገብቼ አቤቱታ እንኳን እንዴት ሆኖ እንደ fail እንደተደረገብኝ አቦ አውርቻለሁ። እንደምንም ብዬ አቤቱታ አስገብቼ የአቤቱታ የመጀመሪያ ቀን እኔ ረስቼ ቀረሁት። ረስቼ ሲቀርብ እሱ ደግሞ ከሳሽ ነበረ። እኔ ነኝ ከሳሽ፣ እሱ ተከሳሽ ነበረ። ቀርቦ ምን አለ? ስለተስማማን ነው ብሎ ያችን ነገር ተጠቅሞ ፍርድ ቤቱን ዘግቶ ነው የወጣው። ፍርድ ቤቱ ዘግቶ ወደ መዝገብ ቤት ሲመለስ መዝገብ ቤት ሄጄ ሲጠይቅ ፍርድ ክስሽ ወረቀትሽ ተዘግቶ መዝገብ ቤት ተመልሷል ተባልኩት ማለት ነው። መዝገብ ቤት ተመልሷል፣ እኔ ተስማምተን አይደለም ምናምን ብዬ ስጠይቀው ተስማምቶናል፣ መዝገቡ ተገልጦ ሲነበብ ተስማምቶን ነው ብሎ ተዘግቷል መዝገብሽ። አረ እኔ ያልተስማማም፣ እኔ እንደዚህ እንደዚህ ሆኜ ነው የቀረሁት ምናምን ስል ረስቼ ነው ስል ረስቼ ነው የሚባለው ነገር አያስኬድሽም። ታመሽ ከሆነ የታመምሽበት ወረቀት ሆነ ቤተሰብ ላይ ሞት ሆነ ነገር ገጥሞሽ ከሆነ የሶስት ሰው ምስክር ተባልኩ። እኔ ደግሞ ምንም ላቀርብ አልቻልኩም። የዛን ሰዓት እውነቷን እውነቷን በቃ ከዛ ሌላ ምንም ነገር ላቀርብ ስላልቻልኩት ያ አቤቱታ ያስገባሁት በዛ fail ተደረገብኝ። እዚህ አረብ ሀገር መጥቼ ደግሞ አረብ ሀገር ደግሞ መጥቼ እየሰራው እየሰራው እያለው ደግሞ መሀል ላይ ልጅሽ እየተማረች አይደለም፣ እሱ ታስሮ እስር ቤት ነው ያለው። ልጅቷ ትምህርት አቋርጣ ሞግዚት ሆናለች። አባትዮ ትዳር አድርጎ የአባትዮን ልጅ እያሳደገች ነው። እስቲ ነይና ክስሽን አንቀሳቀሽ ተብዬ በጓደኞቼ ነው የተጠራሁት። እኔ ድጋሚ ድጋሚ ለሶስተኛ ፍርድ ቤት ላይ ቆሜ ልጅቷ ተጎድታ እያለች ጋብታ ድጋሚ ከስሼ ማለት ነው። ከስሼው ኮሮና መሀል ላይ ገብቶ ፍርድ ቤት 3 ወር ተዘግቶ በዛን ሰዓት ልጅቷ ተጎድታ ነበረ። ጠጉሯ ተልጦ ነበረ። ትምህርት አትማሪም ነበረ። ሞግዚት ነበረች። ወንድሟን እያሳደገች ነበረ። በስንት መከራ ነው በንስሐ አባት ምናምን ነው ያገኘኋት ያን ሁሉ። ከዛ ከስሼ ፍርድ ቤት ልክ አንድ ወር እንደተጓዘ ኮሮና ገባ። ኮሮና ደግሞ ሲገባ 3 ወር ፍርድ ቤት ተዘጋ። እኔ ለዳኛው በዛን ሰዓት ምንድን ነው ልጅቷ ተጎድታለች፣ እየተማረች አይደለም፣ ልጅ እያሳደገች የ9 ዓመት የ8 ዓመት ልጅ የ7 ዓመት ልጅ ሆና ነው ልጅ ማሳደግ የጀመረችው። ፍርድ ቤት ልጅቷ ተጎድታለች፣ ዳኛ ይይልኝ ቀርባ ዳኛ ይይልኝ አይን አይቶ የሚመሰክር ጉዳት ላይ ስለነበረች ፍርድ ቤት ይይልኝ ነበር እኔ ጥያቄ። እንዳልኩት ደግሞ ፍርድ ቤት ተቀብሎ ያን ልጅቷ ፍርድ ቤት እንድትቀርብ ታዘዘ። ስታዘዝ ደግሞ መሀል ላይ ቀጠሮ አንድ ወር ተራዝሞ ነበረ። በዛ አንድ ወር ሳይደርስ ምን ይገባል? ኮሮና ገባ። በኮሮና ሲገባ ደግሞ ልጅቷ የተጎዳችው ጠጉሯ የተላጠው እንደገና ጠጉሯ አድጎ እንክብካቤ ተደርጎለት በአራተኛው ወር ልጅቷ ዳኛ ፊት ስትቀርብ ትንሽ ሰው ያኔ ትንሽ በቃ ደህና ሆናለች። እንግዲህ አንከባከቡ ማለት ነው። ፍርድ ቤት ይልኝ ስላልኩት ልጅቷን የበደሏትን ትናንትና ጠጉሯን ከላዋ ላይ ያነሱትን ድጋሚ አንከባክቦ 3 ወር ኮሮና ያዘጋ። አንድ ወር ደግሞ እሱ እኔ እንደዚህ እንደተቀጠርንም ረስቻለሁ ምናምን ብሎ ድጋሚ አንድ ወር አራዝሞ በአራተኛ ወር ላይ ልጅቷ ፍርድ ቤት ሲያየው በዛው ፍርድ ቤት ጠየቃት። አንቺ እናትሽን ታውቂያለሽ? እከሌ የምትባል እናትሽን ታውቂያለሽ? አላቅም። ማንን ነው የምታውቂው? እከሌ የሚባለው የእንጀራ እናቷን ስሟን ጠርታ እሷን እንጂ እችኛዋን አላቅም አለች ዳኛው ፊት። ስለዚህ ዳኛው ደግሞ አሁን ልጅቷ የ10 ዓመት ስለሆነች የልጅቷን ድምፅ ነው መስማት ያለብን። Already አንቺን አትፈልግም፣ አንቺ ጋር መኖር አትፈልግም፣ እያለማመርሽ ውሰጃት ብሎ ፍርድ ቤት በዚህ ዘጋ። በዛን ሰዓት ይሄ ነው እና ይሄ ነው እንግዲህ። ተስፉ ደግሞ ምን የሚረዳሽ ነገር ላለኝ ነገር ደግሞ ማለት ነው፣ እኔ አሁንም ቢሆን አቦ የእውነት እንኳን ለራሴ ለሰው አልመክርም ክስ ማለት ነው። የእውነት እንኳን ለራሴ አቦ ከመክሰስ ማለት ነው መከሰስ ይቀላል። እኔ በዚህ እድሜ እንዲህ ነው እላለሁ። ከመክሰስ መከሰስ ይሻላል። አቦ የምታንቀሳቀሺ፣ የምትሄጂ፣ ወረቀት የምታጽፊ፣ የምትራመጂበት መንገድ ይሄ ተስፉ ይናገር ይሄን ጉዳይ። ከመክሰስ መከሰስ ይሻላል። የእውነት ወንጀል ሰርተሽ አንቺ ተከሰሽ ብትታሰር ይሻላል ከመክሰስ ማለት ነው። ተበድለሽ ከመክሰስ። መክሰስ ማለት በጣም ስቃይ ነው፣ በጣም ፈተና ነው። እኔ ያየሁበት እውነት በልጅነት እድሜ ነው ይሄን የደረሰብኝ ማለት ነው። ግን እኔ የልጅ ጉዳይ ሆኖብኝ ነው እንጂ ንብረት ቢሆን ማለት ነው።
ጉዳቱ ምንድን ነው? ጊዜና ጉልበት፣ ገንዘብ፣ እነዚህ ነገሮች።
ብዙ እውነት ተስፉን ጠይቅ፣ ተስፉ ይመልሳል። ስለዚህ ጉዳይ ማለት በጣም ስቃይ ያለ አቦ በጣም ፈተና አለው። ምስክር እውነት እያለሽ ምስክር እንኳን ሰው አይቀርብልሽም። ብዙ ነገር አቦ ብዙ ነገር የምታይበት ነው። በቀላሉ አይደለም ወረቀትሽ ፍርድ ቤት ጋር የሚደርሰው፣ ያለው ቀጠሮ፣ ያለው እንግልት የእውነት ነው የምልሽ። እኔ ልደታ ፍርድ ቤት ነው የከሰስኩት፣ ሁለተኛ ችሎት ማለት ነው። የምመላለሰው የትና የት ነው እና ማንም አጠገቤ በሌለበት ያን ሁሉ መስዋዕት ከፍዬ እስኪ ልጄ ዛሬ ነፃነት አለማገኘቷ እኔ መስዋዕቴ አይደለም። እስኪ ልካሁን ድረስ አልተኛችም ልጄ፣ አላረፈችም። እኔ እውነት እኔ ምንም እሷ ነፃ ነኝ ብላ ተደስታ የእውነት አንድ ሰው የሚረዳን ሰው መሀል ላይ ኖሮ እኔ ውሸታም ነኝ ሰው ታዝቦኝ የሚድን እኔ እንጃ። እኔ ቤት ለቤት ሄዶ የሚሰሩት ብዙ ቀና ልብ ያሉ ሰዎች አሉ። ግን እኔ እንጃ የእኔ ነገር ጨለማ። እኔ ክፉ ብሆን ለምን እግዚአብሔር ያቺ ዱዳ ሕፃኔ እግዚአብሔር ለምን አልሰማትም እላለሁ ሁሌ። ለምን እኔ ስድሌ ሊሆን ይችላል፣ የእሷ ስድል ለምን መራራ ሆነ? አንድ ሰው ሊያዳምጠን ፈቃደኛ አይደለም። የእውነት አንድ ሰው ሊረዳኝ አይፈልግም። ለምን እንደሆነ አላውቅም። ሁሌ ይከፋኛል። የእውነት አቦ እኔ ትልቅ ሰው ሆኜ አይደለም፣ የ15 እድሜ ሆኜ ነው እሷን የወለድኳት። እንጃ ሁሌ ይከፋኛል። አቦ ምን ብዬ ልንገርሽ? እኔ ተበዳይ ነች፣ ልጄም ተበዳይ ናት። ሁለት ሰው ነው የበደለ ሰውዬ ማለት ነው። ምንም ባላደረግኩት። እስቲ እንዲህ አይነት ታሪክ ሰምተሽ ታውቂያለሽ በህይወትሽ? አቦ እንዲህ አይነት ታሪክ ሰምተሽ ታውቂያለሽ? እኔ አለ እድሜ ነው ፍርድ ቤት ላይ የቆምኩት። አለ እድሜ አልበላው፣ አልታረስኩም። እርጉዝ ሆኜ እንደ እርግዝና እንደ ሰው አላገኘውም። ወልጄ አልታሰርኩም። አላረሰ እውነት አራስነት እንኳን አላገኘውም። እኔ እውነት የሳምንት አራስ ሆኜ ነው የሰው ልብስ ሳጥብ የነበርኩት። ለእኔስ ይሄ ይገባኛል። አቦ በዚህ ሰዓት ማረፍ የለብኝም። አላሳዝናቸውም።
አይዞሽ በእናትሽ፣ እንደምልሽ አላውቅም። በጣም ያማል።
ሰው ከበደሉ አይማርም። የእውነት አቦ እኔ እኮ አሁንም ራሱ አልተማርክም፣ አይበቃህም፣ መገፋፋቱ አይበቃንም እላለሁ። እውነት ሁሌ ነው የምማጸነው እሱን ራሱ። ምን ተፈጥሬ እኔ በዚህ ምድር ላይ እንደሱ አይነት ሰው አላየውም። እባክህ ለልጃችን ስል ተው እላለሁ። ሁሌ እለምናለሁ። አንድ ቀን ልብ ወራርቶልኝ አያውቅም። እኔ ምን በደልኩት? እሱንም ቢሆን እኔ እየወቀስኩ አይደለም። እሱንም ለምን
አይዞሽ እህቴ። አሁን ምንድን ነው ማድረግ ያለብን? ምንድን ነው ማድረግ ያለብን? በህግ ልጅሽ 15 ዓመቷ መሆኑ እኮ ነው፣ ትልቅ መሆኗ እኮ ነው ችግሩ። አሁን እንደዚህ አይነት ነገር
እኔ ልጅቷ በህግ እንድትጠየቅልኝ አይደለም። በቃ እኔ የሰው እርዳታ የምፈልገው ምንድን ነው? ዛሬ ዛሬ እንኳን ነፃነት እንዳለ ማወቅ እፈልጋለሁ። ስልክ ከሌላት እኔ ስልክ ገዝቼ መላክ እችላለሁ። ነፃነቷ ከኔ ጋር ይፍቀድልኝ፣ ታውራኝ በነፃነት ሳትታፈን ከነሱ ውጭ ታውራኝ። እኔ ተመችቶኛል እየኖርኩ ነው ትበል። ስልክ ገዝቼ እሰጣለሁ። ስልክ ተያዘው እኔ እሰጣለሁ፣ ልካለሁ ስልክ ማለት ነው። እኔ የምፈልገው ይህን ብቻ ነው። እኔ ክስ ምናምን ምናምን አይደለም። አቦ እኔ ከሱ ጋር መሀል ገብቶ ልጅቷ እናትና ልጅ የማያወሩበት ምክንያት ምንድን ነው ብሎ የሚጠይቀኝ ሰው፣ የሚጠይቅልኝ ሰው፣ የሚረዳኝ ሰው ብቻ ነው የምፈልገው። አቦኔ ለጠላት አልመኝም፣ ክስ ልከስም አልችልም። እኔ በስ ከዚህ በኋላ ትልቅ ሰው ናት እንዳላችሁ እኔ ለጠላት እውነት ለዳብሎ ለሴጣን እኔ አልመኝም ክስ። እና እኔ ነፃነቷ እኔ ነፃ ነኝ። ስልክ የለኝም። አባቴ ስልክ ገዝቶ አልሰጠኝም። ስልክም ገዝቶ የሚሰጠኝ ሰው እፈልጋለሁ ትበለኝና ልጄ በነፃነት ታውራኝ። እኔ የምፈልገው በዚህ የሚረዳኝ ሰው ብቻ፣ ልብ ቀና ያለ ሰው ብቻ እፈልጋለሁ።
ተስፍዬ ሰምተካታል። የምትፈልገው እኛ እንደ ሽማግሌ ሆነ እንደ ሽማግሌ ነግሮ ስልክ ብቻ ነው የምትፈልገው። መካሰስ ምናምን አትፈልግም። ውሃ ጠጪ፣ አይዞሽ በቃ አሁን ፊትሽን ታጠቢ፣ ውሃ ጠጪ። እሺ፣ እያንዳንዱ ችግር እዚህ ምድር ላይ መፍትሄ አለ።
እሺ አቦ ተመልሼ እመጣለሁ። ተስፉን ሳያወራ
ፊትሽን ታጠቢ፣ ውሃ ጠጪና ተረጋጊና አሁን መፍትሄ ይገኝልሻል። ይኸውልሽ ምንም አይነት ችግር እዚህ ምድር ላይ እኛ በህይወት እስካለን ድረስ መፍትሄ የሌለው ነገር የለም። እሺ።
እሺ አቦ እሺ።
እሺ፣ ውሃ ጠጪ እና አዳምጪ። እሺ።
ይሰማል አሁን አቡዬ ላውራ ትንሽ?
አዎ ተስፍዬ በእናትህ አውራ። Thank you።
አዎ ምንድን ነው መሰልሽ አሁን ስሜቷን በዋንም እየሰማሁ እኔም የሚረብሽ ነው። ስሜቷን ትረጃለሽ። ግን ምንድን ነው ከ5 ዓመት በፊት የነበረውን እሺ፣ ማን ነው በ5 ዓመቷ የነበረውን እሺ፣ ልጅቷ መናገር ስለማትችል ፍርድ ቤት እንደዚህ እንደዚህ አድርጎ በሆነ ነገር አደረገ እንበል። አሁን ልጅቷ የ10 ዓመት ላይም ጀመረች፣ የ15 ዓመት ላይም የመናገር አቅም አላት። የራሷ የመግለጽ እንትን የምትችል ልጅ ናት እና በዛ እድሜ ላይ ያለችን እኔ ምርጫዬ እዚህ ጋር መኖር ነው ብላ መምረጥ ስለምትችል አባቷን መረጠች የሚለውን ነገር እየተጎዳች ነው ምናምን ነገር የሚለውም ትተን ምናልባት አሁን የአባትየውን ስልክ ካለሽ ለሀቡ ላኪላትና ሀቡ ትላክልኝ፣ እኔ ደውዬ at least ልጅቷ እንደዚህ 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 ነው፣ እናትየዋ በባዕድ ሀገር እንደዚህ የተቸገረች ነው ያለችው እና ቢያንስ እንኳን ዝቅ አድርጌ የሆነ ስልኬን ትራፊክ ቢያንስ እንኳን እየደወለች እንድታገኛት እድል እንፍጠር የሚል ጥያቄ ብንጠይቀው አባትየውን እና ስልክ እንዲኖራት እና ከፈለገች እናትየዋን ታናግር፣ አልፈለገች እንግዲህ ልጅቷ ያ ነው አሁን ልጅቷ ላይ ነው ያለው ሁሉም መብቱም የመንትን አናግራለሁ አላናግርም የሚለውን ጉዳይ ከዛ ስለዚህ አሁን ልጅቷ አልፈልግም ካለች ግድ አናግሪያት ምናምን ነገር የማለቱ ነገር ትንሽ የሚከብድ አይነት ነገር። 15 እና የ16 ዓመት ልጅ ግድ እናትሽ ናት፣ ግድ እናትሽን በደንብ አድርገሽ አግዣ ማነው አናግሪያት ማለት የሚከብድ እስከ ዛሬ ድረስ የት ነበር? ብዙዎች ስለምናውቃቸው ትልልቅ የሆኑ ራሱ እኔ በልጅነቴ እንደዚህ የነበርኩበት ሰዓት እናቴ ጥላኝ የጠፋች ስለሆነ ዛሬ ከየት ነው እንትን ያለችው ወይስ ሳድግ ነው ወይ የሚፈልጉ ምናምን የሚሉ ሊኖሩ ስለሚችሉ።
የእሷ ግን እንዴት መሰለክ፣ የእንጀራ እናትና አባት ሲያሳድጓት እናትየው ስላልፈለገቻት ጥላት እንደሄደች እየነገሩ ስላሳደጓት ለእናቷ ጥሩ አመለካከት የላትም። ከ voice ኡ እንደተረዳሁትኝ ጥለሽኝ ሄደሽ አይደል ወይ? አሁን ምን ፈልገሽ ነው አናግሪኝ የምትይኝ? ለምንድን ነው የምትደውይው? ከዚህ በኋላ እንዳትደውይ ነው የሚለው voice ኡ። አትደውይ። ከዛ እሷ ልጄ አንቺ ነሽ አድገሽ እንዲህ የምትይኝ ስትላት፣ አዎ አትደውይ፣ እሺ ልጄ እወድሻለሁ ስትላት አመሰግናለሁ ነው ያለችው። ይሄ ደግሞ እነሱ እየሞሉ ጭንቅላቷን እናቷ እንደማትፈልጋት ስለማትፈልጋት ጥላት ሄዳ እሷ እንዳሳደገቻት እየነገሩ ነው ያሳደጓት። ለዛ ነው እናቷን ማናገር ያልፈለገችው።
እንደዚህ አይነት ነገሮች ብዙ ብዙ በተለይ ይሄ በፍቺ ህፃን ነው ልጅ የሆነው ቦታ ወይ እናትም ጋር ወይ አባት ጋር የሚያድጉ ልጆች አብዛኛው ሙሉ በሙሉ ባይሆንም አብዛኛው የሆነ ትርክት በእንትን ያወራሉ። አባት ከሆነ እናትሽ እንደዚህ አድርጋ እንደዚህ አድርገው ጥለው ሂደው እኔ ወንዱ እያሳደጉ፣ ሴቶቹ ደግሞ አባትሽ እንደዚህ አድርጎ ጥሎኝ ሂዶ የሆነ እንደዚህ እያሳደጉ ምናምን ነገር የሚባል እጅግ በጣም ብዙ ያልሰለጠነ እንግዲህ እንደ ህዝብ እንትን ያደረገን ነገሮች አሉ። በብዛት እንደዚህ አይነት ነገሮች አሉ ሁሉም ቦታ በብዛት።
እጅግ በጣም ጥቂቶች ናቸው። ዛሬ አባትህን ይኸው አባትህ መልካም ሰው ነው፣ ከኔ ጋር ብቻ ስላልተግባባን፣ እናትህ እንደዚህ ናት፣ ከኔ ጋር ስላልተግባባን ብቻ የሚሉ በጣም ጥቂቶች ናቸው። እና እንደዚህ አይነት ነገሮች ሊኖሩ ይችላሉ። Anyway ስልኩን ትላክልንና ለልጅቷ እንደዚህ አድርገን እኛ ስልክ ገዝተን ስልክ ብንሰጣትና ስልክ ቁጥሯ አንተም ልጅቷ ስልኩን ብትይዝ እናቷን ፈቃደኛ ከሆነች እናቷንም ብታናግራት የሚል ሀሳብ ብናጋራስ እንትን ብናደርግስ የሚለውን ነገር ተነጋገሩበትና አንድ መቋጫ ላይ እንድረስ።
Exactly፣ እሷም ይሄንን ነው የምትፈልገው። እኛ እንደ ሽማግሌ ሆነን አባትየውን አናግረን ለልጅቷ ስልክ መግዛት ብቻ ነው የምትፈልገው። ልጇን በቀጥታ ያለማንም መሀል ላይ ማንም ሳይኖር ልጇን direct እየደወለች ማውራት ነው የምትፈልገው። ስለዚህ ይህንን ደግሞ ተስፍዬ አንተ አባትየውን በማናገር ትረዳናለህ አይደል?
ስልኩን ትላክልንና እና እንደውልለታለን።
በጣም ጥሩ።
ልጅቷ ስልክ ብትይዝስ ለስልክ ለመያዝ አልደረሰችም ወይ የሚለውን ነገርም አድርገን እናወራዋለን።
እሺ ተስፍዬ thank you። ቤቲ፣ የባለቤት የልጅሽን አባት ስልክ ቁጥር ላኪልኝና ወደ ተስፍሽ forward ላድርግ።
እሺ አቦ ቆይ እዚህ ዋትሳፕ ላይ ልጻፍልሽ ከታች።
ኧረ ከታች comment ላይ አይደለም፣ የሰው ቁጥር comment
እዚሁ እንዳለ ዋትሳፕ ላይ።
ላይ ላኪልኝ፣ እኔ forward አደርጋለሁ ወደ ተስፍሽ። እሺ እናቴ። ጥፍር ሲያምር thank you መትዬ። ያሳዝናል በእውነት። ውይ፣ አንዳንድ ባሎች ወይም የልጆች አባት ለምን እንደዚህ እንደሚሆኑ አላውቅም። አያችሁ ግን የባልና ሚስት መለያየት ልጆችን እንዴት affect እንደሚያደርግ፣ ልጆችን እንዴት እንደሚጎዳ። ለዚህ እኮ ነው ስታገቡ ምረጡ። መጀመሪያ ጊዜ ወስዳችሁ አስቡ። ጊዜ ወስዳችሁ ይሄ ሰውዬ የልጄ አባት ይሆናል ወይ? ይሄ ሰውዬ ምን ጥሩ ሰው ነው ወይ? ነገ አምጣውና ብንለያይ ከልጆቼ ይለየኛል ወይ? ልጆቼን ያሳየኛል ወይ ብላችሁ አስቡ ሴቶች። ይሄ የኛ ኃላፊነት ነው። በጣም በጣም ከባዱ ነገር ማለት እዚህ ምድር ላይ እናትና ልጆችን ልጅን መነጣጠል ነው። እቺ ሴት በጣም ጥራለች ከልጇ ጋር አንድ ቤት ለመኖር፣ ግን አልተሳካላትም።
ልኬልሽ አቦ፣ ሁለት ስልክ ነው ያለው። ከአንዱ ከአንዱ ከሰራ፣ እኔ ግን የሰራልኝ 11 ቤቱ ነው።
ሁለቱንም እልክለትና ይሞክራል ሁለቱ።
እሺ።
ኃላፊነት አለብን እኛ ሴቶች፣ ጥሩ አባት ለልጆች የመምረጥ ኃላፊነት። ባልና ሚስት አለ ካልተስማሙና ከተለያዩ ልጆች እናት ጋር ነው መሆን ያለባቸው። እናት ናት ልጅን ማሳደግ ያለባት። He brainwashed her exactly ኢሊ. Not only he, he and his wife together. አሁንም እኮ ትንሽ ብትረጋጋ ልጅቷ በራሷ ፈልጋ ትመጣለች። ያ ግን እስከ ዛሬ ለምን አልፈለግሽኝም ይመጣል። አንቺ እውነት አባቴ እኔ ጋር እንዳደርሽ አስገድዶሽ ከሆነ፣ የዛሬ ልጅ እኮ በጣም እኮ በጣም እኮ ኃይለኛ እኮ ናቸው የዛሬ ልጆች። እሷ ፈልጋ ልጇን ለማግኘት ካልፈለገች፣ በራሷ ጊዜ ትምጣ ብላ ቁጭ ካለች፣ ልጇ የመጣች ጊዜ ምን ትላታለች መሰላችሁ? ጉድሽን ላይ ነው የመጣሁት እኔ፣ ለምንድን አትፈልጊኝ፣ ለምን አልፈለግሽኝም ስትል አባትሽ ከልክሎኝ፣ ምን ያህል ጥረት አረግሽ እስኪ ያሳይኝ፣ እስኪ ምን ያህል ጣርሽ፣ ምን ሞከርሽ? አንቺ እኔን ለማግኘት ምን አይነት ሙከራዎችን አደረግሽ? ወይስ ዝም ብለሽ life ሽን ቀጠልሽ? እቺ ሴት እኮ ሌሎቹ እኮ ያገባሉ ይወልዳሉ ምናምን። እቺ ሴት እስካሁን ድረስ ሌላ አልወለደችም። ሌላ አልወለድሽም አይደል ቤቲ? ሌላ ልጆች ወልደሻል? ሌላ ትዳር መስርተሻል?
ልጅ አልወለድኩም አቦ፣ ግን ጓደኛ አለኝ።
You see, 15 ዓመት ሆኗታል ልጇ። እሷ ግን እስካሁን ድረስ ሌላ ልጅ አልወለደችም።
ቤቲ፣ ምናልባት አቡዬ የእሷ ቤተሰቦች እና የእሱ ቤተሰቦች የሚኖሩበት አንድ አካባቢ አይደለም። ምናልባት እሱንም አክስት ነው። Okay። ለምን አክስቶች አጎቶች ማግኘት የሚችሉበት ሁኔታ ተፈጥሮ ቢሆን ኑሮ የሚለውን ነገር ለማለት ያህል ነበር።
የለም፣ እሱ እኮ ከአንዱ ከአንዱ ቤት እያንፈራረቀ ነው የሚኖረው አዲስ አበባ ላይ። እኔ አንድ እህት ነው ያለችኝ፣ እሷም ወደ አስኮ ነው ረጅም ጊዜ የኖረችው፣ ቦታም አላንቀሳቀሰችም። እሷም ራሱ እሱ ነው ግን ቦታ ቦታ የሚቀይረው። የስናፈ ብዙ ቤተሰብም የለኝም አዲስ አበባ ላይ፣ አንድ እህትና አንድ ወንድም ነው ያለኝ እኔ አዲስ አበባ ላይ። ወንድሜ ራሱ የመጣው አሁን ቅርብ ጊዜ ነው፣ ቢበዛ 7 አመት ወይ 6 አመት ቢሆን ነው እሱ ራሱ ወደ አዲስ አበባ ከመጣ፣ ታናሽ ወንድሜ። የክፍለ ሀገር ልጅ ነኝ፣ የገጠር ልጅ ነኝ እና ግን ቆይቻለሁ አዲስ አበባ ላይ። ግን ያኔ ቤተሰብ ሙሉ ቤተሰብ አዲስ አበባ ላይ አይደለም።
በቃ ስልኩን ላኪልኝና ለሀቡ ላኪላት፣ እሷ ትልክልኝና እኔ አሁን እንኳን መሽቷል፣ ነገ እደውልለታለሁ። የሀቡን text
Forward አድርጌልካለሁ አሁን ሁለቱንም።
ነው። ኦ እሺ።
ሁለቱንም ቁጥር forward አድርጌልካለሁ።
ሁለት ቁጥር ነው ያለው። እሺ።
ሁለት ነው። ከሁለቱ አንዱ ሁለቱንም ሞክረውና በሰራልክ። ተቋርጧል።
ምችሻለሁ አቡዬ፣ mute አድርጌው ነው ከሰዎች ጋር እያወራሁ አንቺንም እየሰማሁ ነው። እሺ።
የልጁንስ የሚስትየውን ቁጥር ታስወጣለታለህ እና እሱን በውስጥ እናወራለን። ወይስ አስቀምጬ ልካለሁ። ደስ የሽመልስ ሽመልስ ጓደኛ ኬት አለ?
ወይ ስልክ አነሳም አቡ፣ ደውዬለት ነበረ ወርጄ ስልክ አነሳም። እሱ ስራ ቦታ ነው መሰለኝ።
ባንክ account ኡን ለተስፍሽ ልኬለታለሁ። የሚስትየውን ቁጥር እንፈልጋለን። እሺ።
እሺ በቃ ቦዴ፣ አይ ልጁ ስልክ ቁጥሩን ልስጥሽ፣ እዚህ ተጠርቶ ፍቃደኛ ከሆነ ካወራሽ።
ላከው። እሺ ቁጥሩን ላከው። ይደላል ልጥራው።
እሺ አቡዬ እሺ።
ዋትሳፕ ቁጥሩን እሺ። ቤትዬ ነገ ይደውልላ። አሁን ስለመሸ ለልጅሽ አባት ነገ ይደውልለታል። ቅልቦች እና መልሱን እነግርሻለሁ።
እሺ አቦ እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ግን እኮ ስሙን አልጻፍሽልኝም። ጻፊልኝ። ከሌነክ ብሎ እንዲያወራው ቁጥር ብቻ እኮ አይላክም። ስም አብሮ መላክ አለበት።
እሺ አቦ ጽፍልሻለሁ። እሺ።
አብሬ ቁጥሩን forward አድርጌል ስሙን forward አድርግለት።
እሺ አቦ እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቃላት የለኝም። እግዚአብሔር ይስጥልኝ፣ ክበርልኝ፣ እድሜና ጤና ይስጥሽ አቦ።
አሚን እናቴ፣ አይዞሽ። እሺ ከጎንሽ ነን። እሺ።
እሺ አቦ እሺ።
ቅልቦች እንደገቡ እባክሽ ይተባበሩኝ። አቡዬ የኔ ልጅቷ ብትቀ